السلام عليكم ورحمة الله وبركاته። እንዴት ናቸው ውድ ጓደኞቼ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም ክርስቲያን እህቶቼ ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ምንድነው ዳቦ አብረን እንጋግራለን ማለት ነው። እንግዲህ ዳቦ ሲያምረን ኢትዮጵያ በኮባ ዳቦ እንጋግር ነበር። እዚህ ደግሞ ኮባ ስለሌለ በምንድን ነው የምንጋግረው? በከስ ማለት ነው። ከስ ያው ደስ የሚል ጣዕምና ለእሱም ለዳቦ ውበት ስለሚሰጠው ማለት ነው። እንግዲህ የሚያስፈልጉን ግብአት ያዘጋጀኋቸው زبادي አለ፣ خميرة አለ፣ baking powder አለ፣ ملح አለ፣ ዘይት አለ። ዘይቱ ግዴታ አይደለም፣ እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ ግን ዘይት ማድረግ ስለምወድ በዘይት አድርጌ ነው የምጋግረው ማለት ነው። እዚህ ጋር ያው የምትፈልጉትን ያህል መጠን ውሃ አለ። ዘይቴን ጨምሬያለሁኝ። ዘይቴን ከጨመርኩኝ በኋላ ملح፣ እዚህ ደግሞ ስኳር አለኝ። እዚህ ደግሞ baking powder፣ እዚህ ደግሞ እርሾ خميرة ማለት ነው። እዚህ ጋር ደግሞ زبادي አለኝ። زبادي ው ያው ይሄ ብዙ ስላልሆነ በትንሹ ስለሆነ የምጋግረው ዳቦ ለራሴ ያህል ነው። ለነገሩ ሴትዬ ትበላለች፣ ለሁለታችን ነው። ግን ሁሉንም አላደርገውም። አንዱን زبادي ግማሹን ነው የማደርገው ማለት ነው። ዱቄቱንም ግማሽ ስለሆነ የማደርገው፣ ግን አንድ ሙሉውን ዱቄት የምታደርጉ ከሆነ زبادي ውንም كامل ብታደርጉት አሪፍ ነው ማለት ነው። እና እንግዲህ እስኪ እናዋህደዋለን زبادي ውን ይህንን ግብአቶችን ማለት ነው። እና በጣም ነው የሚጥመው። በነገራችን ላይ የከስ ዳቦ ከኩባ ባልተናነሰ በጣም ቆንጆ ነው፣ ይጥማል። ስለዚህ እንግዲህ በከስ እየጋገራችሁ ብሉ፣ ሞክሩት ማለት ነው። እኔ በጣም ነው በከስ መጋገር የምወደው። ከጣዕሙ ይልቅ መልኩ ራሱ wow በጣም ቆንጆ ነው። እንግዲህ ይህን ካደባለቅኩኝ ካዋህድኩ በኋላ እዚህ ጋር እንደምታዩት ዱቄት አለ። እኔ ግማሹን የማደርገው ብያችኋለሁ፣ ሁሉንም አላደርግም። ግማሹን ያደረኩት زبادي ም እንደዛው ግማሽ ነው ያደረኩት። ግን እናንተ ዱቄቱን የዚህን አይነት كامل የምታደርጉ ከሆነ زبادي ውንም كامل ብታደርጉት ቆንጆ ነው። ቀጠነ ማለት ነው። ውሃውን አብዝቼዋለሁ። ስለዚህ ዱቄት እጨምርበታለሁ ኢንሻአላህ። እና በደንብ መታሸት አለበት። በደንብ መታሸት ያስፈልገዋል። ያው ትንሽ ነው በነገራችን ላይ፣ ያን ያህል አያስቸግርም ለማሸትም ቢሆን ማለት ነው። እንግዲህ ሊጣችን በዚህ መልኩ ታሽቷል ማለት ነው። በደንብ አሽቸዋለሁ። ያው ትንሽም ስለሆነ ብዙ አያስቸግርም፣ ግን በደንብ መታሸት አለበት። እንደዚህ በጣምም በወፍራሙ ሳይሆን በጣምም በቀጭኑ ሳይሆን መካከለኛ አድርገን ማለት ነው። ምክንያቱም ከወፈረ በጣም እና ስፖንጅ እንደሆንልን በደንብ እንዲከፋፈትልን እንደዚህ በትንሹ ቀጠን አድርገን የምናቦካው ማለት ነው። እኔ አሁን በደንብ አሽቸዋለሁኝ። ትንሽም ስለሆነች አላስቸገረኝም። እንግዲህ በዚህ መልኩ አሽቼ ጨርሻለሁኝ ማለት ነው። ከቦካ በኋላ እንገናኛለን። ምን እንደሚመስል አብረን እናየዋለን። እንግዲህ አሪፍ የሚሆን ይመስለኛል። Okay ጨርሰናል።
እንግዲህ እስከሚቦካ ድረስ እንጠብቀዋለን ማለት ነው። 2 ሰዓት ወይም 3 ሰዓት ሊፈጅ ይችላል። ያው ግን ትንሽ ስለሆነ የሚቆይ አይመስለኝም። በዚህ መልኩ እንደዚህ ከድኜ አስቀምጠዋለሁ ማለት ነው። እንግዲህ ከቦካ በኋላ ሲጋገር ምን እንደሚመስል መልኩንም ጣዕምናውንም አብረን የምናየው ይሆናል። መልካም ቆይታ።
እንግዲህ በሚያሳዝን ሁኔታ ከሱን ሳዘጋጅ አላሳየኋችሁም። ምክንያቱም ሴትዬ አጠገቤ ስለነበረች ነው። እንግዲህ መጨረሻው ላይ ደርሷል ማለት ነው። ያው ከሱን ካጠብኩ በኋላ ነው ዝግጅቱን የጀመርኩት እና እንዴት እንዳደረግኩት እነግራችኋለሁ ማለት ነው።
እና መጀመሪያ ስንያውን ዘይት ቀባሁት። ከዛ በኋላ ከሱን ዘይት እየቀባሁ ከተነጠፍኩ ማለት ነው። ከዛ ላይ ሊጤን ጠፈጠፍኩኝ። ካዘጋጀው በኋላ አሁንም ከሱን ዘይት እየለቀለኩኝ ከላይ ከደንኩት ማለት ነው። መጨረሻ ላይ ፍሩን የሞቅ ካለ በኋላ ወደ ፍሩን ያስገባውኝ። እንግዲህ በዚህ መልኩ በሰለ ማለት ነው። ሰዎች እያሉ መቀረጽ አልቻልኩኝም ነበር እሱን ሳደርግ። ዳቦዬ እንደዚህ በስሎ ወጥቷል ማለት ነው። እስኪ እንግዲህ ልጠን እናየዋል ምን እንደሚመስል ማለት ነው። ቂጡ ትንሽ በሰል ያለ ይመስላል። ቢሆንም ግን ማሻአላ ቆንጆ ነው። ሞክሩት፣ እርግጠኛ ነኝ ተወዱታላችሁ። የሆነ ሽታው ራሱ እንደዚህ እንትኑን ከሱን ስታነሱ ሽታው ራሱ የሆነ ቃና አለው ማለት በቃ ደስ የሚል ማለት ነው። ሀገራችን ልክ በኮባ እንደምንጋግረው እኔ በጣም ነው የምወደው። የከስ ዳቦ በጣም እወዳለሁ። እንግዲህ ከመዳምን ቤት ሁኜ አልተፋተውትም ማለት ነው።
Wow wow! በስከ መጨረሻ እንግዲህ ዳቦ ይህንን ይመስላል። በጣም ነፍቷል። ቆንጆ ነው። እንግዲህ ሁላችሁም ጋግራችሁ ብሉ ማለት ነው። በጣም የሚያምረው እንግዲህ ስታዩ የሚያጓጓ ነገር ነው። ለመብላት የሚመቸው ይመስለኛል። ሳዩ ካላመረኝ ለመብላት አይስበኝም ማለት ነው። እና እንግዲህ ይሄን ይመስላል ዳቦ። ሞክሩት፣ ትወዱታላችሁ። እንግዲህ ዳቦ ይሄን ይመስላል። Wow በጣም ነው የሚያምረው። እንግዲህ ጣዕሙን ደግሞ ቀምሼ የምናየው ይሆናል ማለት ነው።